ሰባት ፓርቲዎች ራሳቸውን አክስመው በዛሬው ዕለት የመሰረቱት ፓርቲ ስያሜው የኢትዮጵያ ዜጎች ለማህበራዊ ፍትህ ሆኗል። ይህ ፓርቲም መሰረቱ የዜግነት ፖለቲካ፣ የፖለቲካ ሀሳቢውም ማህበራዊ ፍትህ መሆኑን በፓርቲው ፕሮግራም ሰነድ ላይ ሰፍሯል። የፓርቲው መስራች አባላትም አዲሱ ፓርቲ በዜግነት ፖለቲካ ላይ ለመቆሙ የራሱ ምክንያት እንዳለው ይናገራሉ።
የአንድን አገር ሕዝብ የሚመለከት ነገር እስከሆነ ድረስ ፖለቲካ በሃይማኖትም ልታደራጀው አትችልም፣ በዘርም ልታደራጀው አትችልም። በዚህ መንገድ በመሄዱ፣ በተለይ በብሔር የሚለው ደግሞ ወደ ዘር ወርዷል እኛ ሀገር፣ በመሄዱ የተነሳ አገራችን የገባችበት ወቅት ቀውስ የሚሰጠን መረጃ ፖለቲካ መጀመሪያ ከነበረው ምንነቱ ውጪ በማይሄድበት መንገድ ያስኬዱ ደናቁርት በሀገራችን ላይ ያስከተሉትን መዘዝ ነው የሚያሳያል። ስለዚህ እኛ ወደ ቦታው ነው ለመመለስ እየሞከርን ያለነው።
የኢትዮጵያ ሕዝብ ሉዓላዊ ሆኖ አያውቅም። በሀገሩ፣ በሕይወቱ፣ በንብረቱ ላይ፣ በተስፋው ላይ ወስኖ አያውቅም። ይህንን የመወሰን ሉዓላዊ ስልጣኑን የተጠቀመ ነው ያለው። ወደፊትም ከዚህ የበለጠ ታምር የለም። ስልጣኔም ቢሆን በዚህ ላይ ነው የሚገነባው። ግንብም በለው፣ ድልድይም በለው፣ ግድብም በለው፣ እውነተኛው ነገር የሚጸናው ግድብ፣ የሚጸናው ግንብ፣ የሚጸናው ሐውልት የሚቆመው በሉዓላዊ ሕዝብ ላይ ነው። የኔ ህልም በዚህ ፓርቲ ውስጥ በዚህ እውን የሚሆነው ይሆናል ብዬ የማስበው የዜጎች ልዕልና ነው።
የፖለቲካ ስርዓትና የመንግስት አደረጃጀትን በተመለከተም ፓርቲው ለኢትዮጵያ አዋጪው የመንግስት አደረጃጀት ፌዴራላዊ ነው የሚል እምነት አለው።
ታች ድረስ የወረደ ያልተማከለ አስተዳደር መኖር አለበት ነው የምንለው። So ፌዴራሊዝሙ በደንብ ይስራ ነው። በደንብ መስራት ያለበት በክልል ደረጃ መቆም የለበትም። አንደኛ እውነት መሆን አለበት። እውነተኛ ፌዴራሊዝም በህግ በግልጽ በተለዩ ጉዳዮች ላይ ያን ተግባራዊ መደረግ አለበት ነው። ከዛ ባሻገር ግን ፌዴራሊዝሙ ወርዶ ታች ድረስ ሁሉም ራሱን የሚያስተዳድርበት ሁኔታ መፈጠር አለበት ነው የምንለው።
ፕሮፌሰር ብርሃኑ ፓርቲው እንደሚባለው አህዳዊ ስርዓትን ሳይሆን እውነተኛ ፌዴራላዊ ስርዓትን የሚፈልግ ነውም ብለዋል። በኢትዮጵያ ፖለቲካ የኃይል አሰላለፍ መሰረት የሆነው የብሔር ብሔረሰቦች መብትና አዲሱ ፓርቲ ስለ ኢትዮጵያ ህብረ ብሔራዊነትና የብሔር ብሔረሰቦች መብት አቋሙ ምንድን ነው?
ኢትዮጵያዊነት፣ ኢትዮጵያን ማዳን ስንል እኮ ኦሮሞን ማዳን ማለታችን ነው። ትግሬን ማዳን፣ አማራ ማዳን፣ ጉራጌን ማዳን፣ ቤንሻንጉል ማዳን ማለት ነው። ኢትዮጵያ ጠፍታ የሚኖር ማህበረሰብ የለም። በጣም ከባድ ነው። ያለ እነሱም ደግሞ ኢትዮጵያ የለችም። የግለሰቦች መብት መከበር አለበት ብለን እናምናለን። ከዚያ ቀጥሎ ግን የብሔረሰቦችን መብት፣ የሃይማኖቶችን መብት፣ የባህሎችን መብት መከበር አለበት ብለን ነው የምናስበው።
እንዴት ይከበራል የሚለው ላይ ነው ልዩነቱ። ሌሎቹ የሚሉት ያለው በብሔር ተደራጅተን ነው የምናስከብረው ይላሉ። በብሔር ተደራጅቶ የሚከበር ከሆነ ፖለቲካ ውስጥ ሳይገባ የቋንቋ የባህል ብቻ ብሎ መሄድ ይችላል። ፖለቲካ ከተጨመረበት ግን የብሔርና የቋንቋ መብቶች መከበር የማይችልበትን ሁኔታ በሀገር ላይ ትፈጥራለህ። አሁን እየተፈጠረ ያለው ምክንያቱም ሰዎችን ባገለለ መንገድ አደራጅተው ወደ መጋጨት ሲሄዱ ሰላማቸው ሲደፈርስ፣ ኢኮኖሚያቸው ሲናጋ፣ እሱ ብቻ አይደለም ቋንቋ የማስከበር ባህል የማስከበር ጅማሮ ሁሉ ነው የሚደናቀፈው። ስለዚህ ፖለቲካውን ከሱ አውጥተህ በሌላ መንገድ መሄድ ትችላለህ። ግን እኛ ስፋት ያለው የቋንቋ የባህል ማስከበሪያ መንገድ አለ በብሔር ሳትደራጅ።
የቋንቋ አጠቃቀም በተመለከተ ዜጎች በአፍ መፍቻ ቋንቋቸው መማርና መተዳደር መብታቸው ነው የሚል እሳቤ ያለው ፓርቲው ስለ ፌዴራል መንግስቱ የስራ ቋንቋም በፕሮግራሙ ላይ አማርኛ የፌዴራል ስርዓቱ ቋንቋ ይሆናል ካለ በኋላ በህዝበ ውሳኔ ሲጸድቅም ሌሎች ቋንቋዎች የፌዴራል መንግስቱ የስራ ቋንቋ መሆን ይችላሉ ብሏል። ስለ ፌዴራል መንግስት አደረጃጀትም በህዝበ ውሳኔ በሚደረግ የህገ መንግስት ማሻሻያ ኢትዮጵያ በዜጎች ቀጥተኛ ምርጫ በሚመረጥ ፕሬዝደንት የሚመራ መንግስት እንዲኖራት ይፈልጋል። ለዚህም ሁለት ምክንያቶች ይቀርባሉ።
ከዜግነት ውጪ ባሉ መስፈርቶች የተደራጁ የፖለቲካ ኃይሎች፣ የተለያዩ ማንነቶች ባሉባቸው ሀገሮች ፕሬዚዳንቱ ማለት የሀገሩ ምልክት ነው። የሀገሩ አጠቃላይ የ executive branch ኡን የሚመራው ሰው ነው። ያን ሰው አንድ ክልል አይደለም ሊመርጠው የሚገባው፣ ሁሉም የሀገሪቱ ሕዝብ አንድ ሰው አንድ ድምፅ ሆኖ ይምረጠው። አንዱ ጠቀሜታው በህግ አውጪው፣ በህግ አስፈጻሚውና በዳኝነት ስርዓቱ መካከል ግልጽ የሆነ ህገ መንግስታዊ ልዩነት ያስቀምጣል። በዛ መሰረት በዳኝነት ስርዓቱ ላይ ፕሬዚዳንቱ ሊገባበት አይችልም። በህግ ማውጫው ስርዓቱ ላይ ፕሬዚዳንቱ ሊገባበት አይችልም። ህግ አውጪው ደግሞ በፕሬዚዳንቱ የማስፈጸም ስራ ላይ ሊገባበት አይችልም። እነኚህ የተለያዩ የስልጣን እንትኖች ማንም ሁሉንም ነገር dictate የሚያደርግበት ሁኔታ እንዳይፈጠር ያደርጋል።
በዋናነት በእነዚህ እሳቤዎችና ፕሮግራም ላይ የቆመው ፓርቲ ዛሬ ተመስርቷል። ፓርቲው ሰባት ፓርቲዎች ራሳቸውን አክስመው የመሰረቱት ከመሆኑ በመነሳትም ላለመፍረሱ ምን ዋስትና አለ የሚል ጥያቄ መነሳቱ አይቀርም።
ይሄ ግንባር ምናምን የሚባል ነገር የለም። ከተዋሃድን፣ አንድ አይነት አመለካከት አለን ካልን then አንድ ፓርቲ እንሆን።
አንድ ፓርቲ ስንሆን ደግሞ ከላይ ያሉት አመራሮች ተሰብስበው አንተ ሊቀመንበር፣ አንተ ምክትል ሊቀመንበር ሁን ሳይሆን ሁላችንም በየወረዳችን ወርደን በ constituency ያችን ተመርጠን ውህደቱ በመጀመሪያ እንደውም በላይ ከመደረጉ በፊት በወረዳ ደረጃ ያሉ የሁላችንም ፓርቲ አባሎች ተገናኝተው እዛው አካባቢ መሪዎቻቸውን መርጠው ከዛ ነው ወደ ላይ እየወጣ የሚሄዱ። አሁን ልውጣ ብትል፣ አንድ ነገር አልተስማማኝም እንትል ራስህን ይዘህ መውጣት ትችላለህ እንደማንኛውም እንደ ግለሰብ። ከዛ ውጭ ግን ይዘህ የምትወጣው ነገር የለም።
ሌላው ጥያቄ የብሔር ፖለቲካ በጦዘበት በዚህ ወቅት የዜግነት ፖለቲካ ሀሳቤና ፓርቲው መቆሚያ ስፍራ አላቸው ወይ የሚል ነው።
በጣም ስፋት ያለው በተወሰነ ደረጃ የተማረ ክፍል mobilize ለማድረግ የሚሞክር አካል ካልሆነ በስተቀር ወጥቶ መግባት፣ ሰርቶ መብላት፣ ልጅ ወልዶ ማሳደግ፣ መዳር፣ አርጅቶ በክብር መቀበር የሚፈልገው ተራው ከፖለቲካ ጥቅም አገኛለሁ ብሎ ስልጣን በመያዝ አገኛለሁ ብሎ የማያስበው 99% የዚህ ሀገር ሕዝብ በዘር ፖለቲካ የዜግነት ፖለቲካ ተከታይ ነው።
አዲሱ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ዛሬ ስያሜው፣ መተዳደሪያ ደንቡና ፕሮግራሙ በመስራች ጉባኤው ጸድቋል። በነገው ዕለት ደግሞ የአዲሱ ፓርቲ ሊቀመንበር፣ ምክትል ሊቀመንበርና ዋና ጸሐፊ በመስራች ጉባኤው ይመረጣሉ።